ዛሬ አብረን የምንመለከተው ክፍል በዘፍጥረት ምዕራፍ 1 ቁጥር 27 ላይ ያለና ዘፍጥረት ምዕራፍ 1 ቁጥር 27 ላይ እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችም የሰማይ ወፎችም እንስሳትንም ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ አለ። ክብር ለእግዚአብሔር ይሁን። እግዚአብሔር አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህርም ዓሣዎች፣ የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ በምድር ያለውን የሚንቀሳቀሱትን ሁሉ ይግዙ። ክብር ለእግዚአብሔር ይሁን። ኤፌሶን ምዕራፍ 2 ቁጥር 10 ላይ ያለውን ደግሞ እናነባለን። ከዛ በዚህ ቃል ተነስተን ዛሬ በልቤ ያለውን እግዚአብሔር ያስተማረኝን አብረን እንማራለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ኤፌሶን ምዕራፍ 2 ምዕራፍ 2 እንዲህ ይላል፣ እኛ ፍጥረቱ ነን፣ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ደግሜ አነበዋለሁ። እኛ ፍጥረቱ ነን፣ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካም ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ክብር ለእግዚአብሔር ይሁን። ሃሌሉያ። ዛሬ የርዕሴ ለመልካም ሥራ በክርስቶስ ተፈጥረናል ነው። አሜን። አዎ፣ ለመልካም ሥራ ነው እኔና እናንተ የተፈጠርነው። እግዚአብሔር በዘፍጥረት ምዕራፍ 1 ቁጥር 27 ላይ እንዳየነው እግዚአብሔር ሰውን እንደ ምሳሌያችን እንፍጠር አለ። ፍጥረት እዛ ጋር ነው የተጀመረው። እንግዲህ እግዚአብሔር ለሰው የሰጠው ከሌላው ፍጡር ራሱን ነው። በምሳሌ ራሱን አድርጎ እንደፈጠረን እናያለን። ግን ያንን ሁሉ ፍጥረት ደግሞ እንዲገዛ፣ እንዲያስተዳድር ለሰው ስልጣን ተሰጥቶታል። ክብር ለእግዚአብሔር ይሁን። ይሄ ፍጥረት ግን አልቀጠለም። ይሄ ፍጥረት ግን እግዚአብሔር ካለው ነገር ጥሶ ወጣ። እግዚአብሔር አታድርግ፣ ይህንን ባደረግክ ጊዜ ሞትን ትሞታለህ በተባለበት ሰዓት ያንን ነገር አልፈው ስለሄዱ ፍጥረት እዛ ጋር ተለያየ ከእግዚአብሔር ጋር። ለምንድን ነው የተለያየው? እግዚአብሔር አምላክ ሰውን በራሱ ምሳሌ ውስጥ ከከተተው በኋላ ከሌላው ፍጥረት ሁሉ የበላይነትን ሰጥቶት እያለ፣ ነገር ግን በምዕራፍ 3፣ ዘፍጥረት ምዕራፍ 3 ላይ ሄደን ስንመለከት እባብ ይመጣና ለሔዋን እግዚአብሔር ከፈጠረው ፍጥረታት ሁሉ እነሱ ጋር ለሌሎች ያልተነገረ፣ ለሌሎች ያልሰሙት፣ ፍጥረታት የማያውቁትን እግዚአብሔር ግን ለሰው ልጆች ያለው ነገር ነበረ። እባብም ይህንን ያውቅ ነበረ። ስለዚህ እባብ ይመጣና ለሔዋን ይህንን ዛፍ በበላችሁ ጊዜ ሞትን ትሞታላችሁ የሚለውን ቃል ይለውጠውና እንደ እርሱ እንዳትሆኑ ነው አላቸው። እንደሱ እኮ እንዳትሆኑ ስለሆነም ስለዚህ ነው እንዴ? አሁን ያ መልካም የነበረው አይምሮ ወደ ክፋት ተለወጠ። መልካም የነበረው አስተሳሰብ ወደ ክፋት ተለወጠ። ወዲያውኑ ሔዋን አየች ይላል፣ ተመኘች፣ አነሳች፣ በላች። እዛም ቢቆም ጥሩ ነበረ። ለባሏም ለአዳምም ሰጠችው። ከዛ በኋላ ያ መልካም የነበረው ግንኙነት ከእግዚአብሔር ጋር፣ ያ መልካም የነበረው ግንኙነት ከአዳምና ከሔዋን ጋር የነበረው ህብረት፣ የነበረው አንድነት፣ የነበረው ጥምረት ተለወጠ። ወዲያውኑ በቅጽበት ተለወጠ። ለምን? አንደኛ ራቁታቸውን ሆነው ተያይተው ለዘመናት የቆዩት አዳምና ሔዋን ወዲያውኑ መልካም ነገር ከውስጣቸው ስለሄደ ወዲያውኑ ግልድም አደረጉ። አንድ። ሁለተኛ ምንድን ነው ያደረጉት? ከእግዚአብሔር ፊት ሸሹ። እግዚአብሔር ይህንን ፍጥረት የፈጠረበት፣ የበላይ አድርጎ ያስቀመጠበት፣ ከዛ በኋላ ነው ሰውን በመፍጠሬ ተጸጸትኩ ያለው። ስለዚህ ይሄ ፍጥረት የሆነው ሰው ያበላሸውን ነገር እንደገና ለመስራት ሲፈልግ ልጁን ለዓለም ሁሉ ላከ። እንደገና ለፍጥረት ምሕረት ለማድረግ። ምንም ቢሆን አዳም ቢሸሽም እግዚአብሔር ግን ይፈልገው ነበር። አዳም ከእግዚአብሔር ፊት ቢኮበልልም እግዚአብሔር ግን ፊቱን በኮበለለበት ቦታ ላይ ፊቱን ያሳየው ነበረ፣ ይከተለው ነበረ። ምንም እንኳን ትእዛዙን አልጠበቀም፣ ምንም እንኳን ያለውን ነገር አልፈጸመም፣ ምንም እንኳን እንደተባለ ሆኖ አልተገኘም። ቢሆንም ግን እግዚአብሔር የፍቅር አምላክ ስለሆነ ወዲያውኑ አዳምን ፍለጋ፣ አዳም አለ፣ ወዴት ነህ አለ። ወዴት ነህ አዳም? ለምን ከስፍራው አጣው አዳምን፣ ከቦታው አጣው አዳምን። ለምን መሰለህ? የእግዚአብሔር ዓይኖች ምን ይላል መጽሐፍ? በምድር ላይ ነው ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር ከአየው ሲያየው ከስፍራው አጣው። ስለዚህ ፍለጋው ለአዳም እንደገና ምሕረት ለማድረግ ነበረ። ሆኖም ግን አዳም ግን ምን አለ? አንተ የሰጠኸኝ እሷ አሳሳተችኝ። እዛ ጋ ነው ምክንያት የመጣው። እኔ ነኝ የሚል አቀባበል የተበላሸው እዛ ጋ ነው። ይሄ ፍጥረት ወዲያውኑ አእምሮ ወደ ክስ ገባ። ወዲያውኑ ራስን ለማውጣት፣ ራስን ነፃ ለማውጣት አዳም ሲሄድ እናየዋለን። ቢሆንም ግን እግዚአብሔር ለአዳምም ለሔዋንም ለእባብም ጻድቅ ፈራጅ ስለሆነ ለሁሉም እንደ ስራቸው ፍርዳቸውን ሰጠ ይላል መጽሐፍ ቅዱሳችን። ቢሆንም ግን አሁን ኤፌሶን ላይ ያለውን መልእክት ነው ልናየው የሚገባው። እኛ ፍጥረቱ ነን አለ። ክብር ለእግዚአብሔር ይሁን። ይህንን እንድትይዙልኝ ይፈልጋል። ጳውሎስ ያ ትናንትና አሳዳጅ የነበረ፣ ያ የእግዚአብሔር ነገር እንዳይቀጥል በር ሊዘጋ የሚሄድ ሰው፣ ቅዱሳንን ወደ ወህኒ ሊጨምር፣ ሊያስር፣ ሊያንገላታ ይተጋ የነበረ ሰው፣ ግን የሃይማኖት ሰው፣ አሁን ግን እዚህ በኤፌሶን መልእክት ላይ የሚናገረው ግን እኛ ፍጥረቱ ነን አለ። ክብር ለእግዚአብሔር ይሁን። እኛ ፍጥረቱ ነን። አንተ፣ አንቺ የእግዚአብሔር ፍጥረት ነሽ። ስለዚህ አዳም ያበላሸውን ስህተት እኛ ልንደግመው አልተጠራንም፣ አልተፈጠርንም። አዳም እንደተበላሸበት ነገር እኛም ደግሞ በልጁ በኢየሱስ ክርስቶስ በኩል እንደገና ተፈጥረናል። ክብር ለእግዚአብሔር ይሁን። አሜን። እኔና እናንተ እንደገና በልጁ በኢየሱስ ክርስቶስ ለምን ፈጠረን? ይሄ ነው ጥያቄው። ለምን ተፈጠርክ? ለምን ተፈጠርሽ? በልተን ጠጥተን ለብሰን እንድንኖር ብቻ ነው? አይደለም፣ አይደለም። የተፈጠርንበት ትልቁና ዓላማው መልካም ስራ ለመስራት፣ አሜን፣ በጎ ነገር ለማድረግ፣ አሜን። እኔና እናንተ የተፈጠርነው ለዚህ ነው። በቃ። ግን ሰው ደካማ ፍጥረት ከመሆኑ የተነሳ ለመልካም ነገር ለመሮጥ ይልቅ መጥፎ ነገር ለማድረግ ግን በጣም እንተጋለን። ያንን ትጋታችንን ግን እንደገና በእግዚአብሔር ቃል እግዚአብሔር ሊቃኝ ስለፈለገ እኔ፣ አንተ፣ አንቺ የእግዚአብሔር ፍጥረት ነን፣ የማንም ፍጥረት አይደለንም። ስለዚህ እንደገና በልጁ በኢየሱስ ክርስቶስ በኩል ፈጠረን። አዳም ያበላሸውን ነገር እንደገና ልጁን በመስቀል ላይ አውሎ የዘላለምን ሕይወት ሰጠን። ክብር ለእግዚአብሔር ይሁን። አይቅለልብን። ይሄ ትልቅ ምስጢር አለው። ስለ ኢየሱስ፣ ኢየሱስ በዚህ ዘመን ሊነገርለት የሚገባ ነው፣ ሊታወጅለት የሚገባ ነው። ምክንያቱም እኔና እናንተን ለመልካም ነገር እንድንፈጠር ምክንያት የሆነው ሕይወቱን ሰጥቶ በመስቀል ላይ ራሱን አሳልፎ ሰጥቶ አንተን እኔን አድኖ የእግዚአብሔር ልጅ የሚለውን ስም እንዲሰጠን ያደረገው የክርስቶስ ፍቅር ብቻ ነው። አሜን። ስለዚህ ይህም መልካም ስራ ደግሞ በሰው ልጆች ውስጥ ሊታይ ይገባዋል። አንድ ትልቅ ነገር እዚህ ጋር እናያለን። እኛ ፍጥረቱ ነን፣ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን ይላል።
እንመላለስበት ዘንድ፣ እንኖርበት ዘንድ፣ እንወጣበት ዘንድ፣ እንገባበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካም ስራ ለመስራት በክርስቶስ ተፈጥሬያለሁ። በክርስቶስ ተፈጥረሃል። ይህ መልካም ስራ ምንድን ነው? የእግዚአብሔር ቃል አንደኛ፣ እኔና እናንተ የእግዚአብሔር ቃል የሚለንን መሆን አለብን። እናንተ የምድር ምንድን ናችሁ ነው የሚለን? ጨው ናችሁ። አንዱ ጨው መልካም ስራ አለው የለውም? አለው። ምን የመሰለ ወጥ ተሰርቶ ጨው ከሌለው እህል እህል ይላል፣ ይከብዳል፣ ይከብዳል። ጨው ሲጨመርበትና ጨው የሌለው ነገር አንድ አይደለም። ብዙ ሰዓት የተፈጀበት የሀገራችንን የባህላችንን ምግብ ብዙ ጊዜ ወስዶ የሚሰሩት እናቶቻችን ያን ነገር ጨው ካልጨመሩበት ድካማቸው ሁሉ ከንቱ ይሆናል። ስለዚህ ያ ጨው ምን ያደርገዋል? ጣዕም ይሰጠዋል። እኔና እናንተ ጣዕም ሰጪዎች ነን። ክብር ለእግዚአብሔር ይሁን። እኔና እናንተ ለዚህ ምድር እኛ ጣዕም ሰጪዎች ነን። ህይወትን የምንለውጥ ሰዎች ነን። ቃናን የምንለውጥ ሰዎች ነን። ስለዚህ አንተ አንቺ ውስጥ ያለው የምድር ጨው መሆናችንን እንዳንረሳ አንዱ መልካም ስራ ያ ነው። ሁለተኛው እናንተ ይላል መልሶ፣ እናንተ የዓለም ብርሃን ናችሁ ይላል። ጨለማ አስቸጋሪ ነው። ጨለማ አሁን እዚህ ቤት ቢጨልም ብዙዎቻችን ላንተያይ እንችላለን። ቅድም እንደተያየን አንተያይም። አሁን እንደምንተያየው ጨለማ ያን ያለው መተያየትን ሁሉ ይዘጋብናል ወገኖቼ። ስለዚህ እኔና እናንተ በጨለማ ላሉት ብርሃን ነን፣ ብርሃን ነን። እንደ ብርሃን ልጆች ልንመላለስ ይገባል። ስለዚህ መጽሐፍ ቅዱሳችን ዛሬ በኤፌሶን ላይ ያለውን ነገር አጥብቄ እንድናገርበት ለመልካም ስራ ተፈጥረናል። እማይሆን ለምሳሌ አንድ ዕቃን ወስደን በማይሆን የሚፈለግበት ቦታ ላይ ወስደን የማይፈለግበት ብናደርግ እቃውን ነው የምናበላሸው እንጂ ጥቅም አይሰጥም፣ ጥቅም አይሰጥም። ስለዚህ ወገኖቼ ዛሬ በዚህ ምድር ላይ እኔና እናንተ ለመልካም ስራ ራሳችንን ልናዘጋጅ ይገባናል። በምንሰራበት መስሪያ ቤት፣ በአካባቢያችን በምንኖር እንደ ብርሃን ልጆች ልንመላለስ ይገባል። በቃ የሚያመቻምች ህይወት ሊኖረን አይገባም። የተለወጠ ማንነት ሊኖረን ይገባል። አንዱ መልካም ስራ ያ ነው። ከክፉ ጋር ልንተባበር አልተጠራንም። ክፉውን ግን ልንቃወመው፣ ክፉውን ግን የጨለማውን ስራ ልንገልጠው ለእኔና ለእናንተ በልጁ በኩል የተፈጠርንበት ትልቅ ሚስጥር ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ሐዋርያት ሥራ ምዕራፍ 4 ከ5 እስከ 10 ስናይ፣ በነጋውም አለቆች በነጋውም አለቆች እና ሽማግሌዎች፣ ጸሐፊዎችም፣ ሊቀ ካህናቱም ሐናም፣ ቀያፋም፣ ዮሐንስም፣ እስክንድርም የሊቀ ካህናቱም ዘመዶች የነበሩበትን ሁሉ በኢየሩሳሌም ተሰበሰቡ። እነርሱም በመካከል ቆሞ በምን ኃይል ወይስ በማን ስም እናንተ ይህንን አደረጋችሁ ብለው ጠየቋቸው። በዚያን ጊዜ ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆች፣ ሽማግሌዎች፣ እኛ ዛሬ ለድውዩ ሰው ስላደረግነው መልካም ሥራ ይህ በምን እንደዳነ ብንመረምር እናንተም በሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህንን ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን አለ። ማ? ጴጥሮስ። ለምን? መልካም ስራ። መልካም ስራ ሲሰራ መልካም ስራ እንዳይሰራ ደግሞ የሚፈልግ አካል አለ። አጋንንት ሁልጊዜ፣ የጨለማው ኃይል ሁልጊዜ የእግዚአብሔር ክብር እንዳይገለጥ ይከላከላል፣ ያግዳል። በመልካም ስራ ፋንታ መጥፎ ስራ ሰው እንዲሰራ፣ የሰዎችን አእምሮ ይቆጣጠራል። የሰዎችን አንደበት፣ የሰዎችን አመለካከት ይቆጣጠራል። ሰዎች ለመልካም ነገር ከመስራት ይልቅ ክፉ ነገርን እንዲያደርጉ እንዲነሳሱ ያደርጋል። እነዚህ አሁን የምናያቸው ፈሪሳውያን፣ ጸሐፊዎች፣ ሰዱቃውያኖች ናቸው። ተነስተው እንዴት ይሄ በሽተኛ ሊፈወስ ቻለ? መፈወሱስ መልካም አልነበረም? መዳኑስ መልካም አይደለም እንዴ? ግን ለምን ተፈወሰ ብለው እነ ጴጥሮስን ያስጨንቋቸው ነበረ። እነ ጴጥሮስ ግን በወቅቱ ምን ነበሩ? ያኔ ጴጥሮስን ታሪኩን ስናየው በመጽሐፍ ቅዱሳችን ጴጥሮስ በጣም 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 ጌታን ሲከተል እያለ 3 ዓመት አብሮት ተቀምጦ እየተማረ፣ አብሮት እየወጣ እየገባ፣ ነገር ግን ክርስቶስን በትክክል ያወቀው አልመሰለኝም። ልክ ክርስቶስ ወደ ሞት እየሄደ እያለ አንድ ነገር ጌታ አስቀድሞ ከእናንተ መካከል አሳልፎ ይሰጠኛል ሲል ማንም ቢክድህ እኔ አልክድህም የሚለውን ቃል ያወጣው ጴጥሮስ ነው። ጴጥሮስ ያን ሰዓት ጌታ እየሄደ እያለ፣ ተይዞ እያለ ሲንገላታ አንዷ ሰራተኛ ልበለው፣ አሁን በመጽሐፉ አባባል ትንሽ ይከብዳል። ያቺ መጣ፣ አንተ ከዚህ ሰው ጋር አልነበርክም እንዴ? እኔ አንቺ የምትይውን ሰውዬ አላውቀውም ብሎ ሽምጥጥ አድርጎ የካደ፣ ግን ጌታ አስቀድሞ ስለተናገረ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ሲል ያን ሰዓት መጽሐፍ ቅዱሳችን ሁለቱም ተያዩ ይላል። ወዲያውኑ ጴጥሮስ አለቀሰ። ለምን? ጌታ የተናገረው በወቅቱ ቃል ነበረ። ቃሉ ግን በሕይወቱ ሲፈጸም ወዲያውኑ ማንነቱን ተመለከተ። ከዚህ በኋላ ነው መንፈስ ቅዱስ ከተሞላ በኋላ ደፋር ሆነ ጴጥሮስ። አሁን በእነሱ ፊት ቆሞ ስለ ክርስቶስ የእግዚአብሔር ልጅ እንደሆነ፣ እናንተ የሰቀላችሁት እንደሆነ፣ ይሄም መልካም ስራ የሰራ ነው በስሙ ነው አለ። ክብር ለእግዚአብሔር ይሁን። በስሙ መልካሙን ስራ አድርገናል አለ። ክብር ክብር ለሱ ይሁን። ወገኖቼ፣ እኔና እናንተ በክርስቶስ መልካም ስራ ልንሰራ ተፈጥረናል ማለት ይሄ ነው። አሜን። በመልካም ስራ ኢየሱስን እንድንገልጠው እግዚአብሔር ይርዳን። ሃሌሉያ። ሌላው የምናየው በመጽሐፍ ቅዱስ ውስጥ ፊልጵስዩስ ምዕራፍ 1 ቁጥር 6 ላይ እንዲህ የሚል ቃል አለ። ሐዋርያው ጳውሎስ ፊልጵስዩስ ምዕራፍ 1 ቁጥር 6። እንዲህ የሚል ቃል አለ። ክብር ለእግዚአብሔር ይሁን። 6 ላይ አነበዋለሁ። በእናንተ መልካሙን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁና በእስራቴ ወንጌልንም መመኪያችን መጽናኛ በማድረግ ሁላችንም ከእኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁ ይላል ጳውሎስ። ምንድን ነው የሚለው እዚህ ሐሳብ ላይ? እንዲህ ነው የሚለው፣ በእናንተ መልካሙን ስራ የጀመረው ይላል። ዛሬ በእኔና በእናንተ የተጀመረ መልካም ስራ አለ። በአንቺ በአንተ የተጀመረ መልካም ስራ አለ። ምንም እንኳን ትንሽ ቢሆን፣ የተጀመረው ስራ ትንሽ ቢሆን፣ በጣም በሰው ዓይን የማይገባ ቢመስላችሁም ግን በእግዚአብሔር ፊት ትልቅ ነው። በእግዚአብሔር ፊት ዋጋ የሚያሰጠን ነው። በእግዚአብሔር ፊት ሽልማት የሚያሰጠን ነው። ስለዚህ ምንድን በእኔና በእናንተ የተጀመረው ስራ ሊቆም አይገባም ነው። አሜን። መቆም የለበትም። ግን ስራውን ሊያቆሙ የሚታገሉን ብዙ ነገሮች ሊኖሩ ይችላሉ። የጀመርነውን ስራ፣ እግዚአብሔር የሰጠንን ስራ፣ ከእግዚአብሔር የተቀበልነውን ነገር። ስለዚህ ይሄ ክርስቶስ እስከሚመጣ ድረስ በዛ ስራ ላይ ተግተን እንድንሰራ የእግዚአብሔር ቃል ይናገረናል። ዛሬ መልካም ስራ እንድንሰራ ልባችን ይነሳ። አሜን። ሌላው በነህምያ ምዕራፍ 2 ላይ የምናየው ነው። ነህምያ ላይ ሄደን ስንመለከት፣ ነህምያ ያው እንደኔና እንደናንተ ስደተኛ ነው። በንጉስ ቤት ውስጥ ጠጅ አሳላፊ ነው። ሁሌ ግን አንድ ነገር የሚሰማው ነበረ። ስለ አገሩ፣ ስለ ኢየሩሳሌም ሁሌ ይጠይቃል። ሁሌ ሁሌ ጥያቄው ኢየሩሳሌም እንዴት ሆናለች ነው። እንዴት ነው የኢየሩሳሌም ነው የመጣ ሰው ሁሉ ስለዛች ምድር እንዲነግረው። ለምን? የአባቶቹ የአያቶቹ የውስጥ ነገር ባለ ታሪክ ሆኖ የተቀመጠ ምንም ስደተኛ ቢሆን ግን አንድ ቀን ግን መጣና ወሬ ሰማ። የሰማው ወሬ ምንድን ነው? አንደኛ ኢየሩሳሌም ፈርሳለች፣ በሮቿም ተቃጥለዋል። ያን ጊዜ ይላል አለቀሰ፣ መራራ ለቅሶ አለቀሰ፣ በጣም አዘነ፣ ፊቱ እስከሚለወጥ ድረስ ሆነ ይላል መጽሐፍ ቅዱሳችን። ቢሆንም ግን ይህንን ፊት ንጉሱ አይቶት ስለማያውቅ ምን ሆነ ነው ፊት ስለምን ጠቆረ የሚለውን ጥያቄ ሲጠይቀው የአባቶቼ ከተማ ፈርሳለች፣ በእሳትም ተቃጥላለች አለ። አሁን ነህምያ ከዛ ጊዜ ጀምሮ ለዚህ ለመልካም ስራ በግዞት ቤት ውስጥ ሆኖ ሳለ ልቡ ተነሳ። ልቡ ተነሳ። ዛሬ እኔና እናንተ እዚህ ጋር ሆነን ክርስቶስ የሰጠንን መልካም ስራ ለመስራት አንደኛ መሆን ያለበት ልባችን ሊነሳ ያስፈልጋል። ልባችን ለእግዚአብሔር ለሰጠን አደራ ታማኝ መሆን አለበት። የነህምያ ልብ ከመነሳቱ የተነሳ ቀጥታ ወደ ምድሩ ነው የሄደው። ሄደን ክፍሉን ብናይ ይሄንን ነው። ይሄን ስራ ሲጀምር ግን ዝም ብሎ አይደለም። ወጥቶ አየ፣ ጾመ፣ ጸለየ ይላል። ግን እነ ሰንበላጥ እነ ጦቢያ አስቸገሩት ይላል። በብርቱ ወጡበት ይላል። በብርቱ በቃ ና ውረድ እያሉ በቃ ስራውን ሊያጉላሉት። እባካችሁ ዛሬ የጀመራችሁት ስራ ካለ እንደው የሚያጉላላችሁ ነገር ቢኖር ጊዜ እንዳትሰጡት። አደራ እምላችሁ ጊዜ እንዳትሰጡት። እግዚአብሔር ያስጀመራችሁን ስራ ያስጨርሳችኋል። አሜን። እግዚአብሔር በመልካም ስራ ውስጥ እንድንገኝ እግዚአብሔር ይርዳን። እግዚአብሔር ይርዳን። ብንገኝ በመልካም ስራ ውስጥ እንድገኝ ያ በረከት አለው። በእግዚአብሔር ፊት ሽልማት ያሰጠናል። በእግዚአብሔር ፊት እነሆ ማንነታችንን ባይሆንም እዚህ ባይደላንም ብንጎሳቆልም ብንቸገርም በመልካም ስራ ግን ከእግዚአብሔር ፊት የምንቀበለውን ክብር እንድንቀበል ዛሬ እግዚአብሔር ይርዳን። አሜን። ስለዚህ ነህምያ አንድ ቃል ይናገራል። ነህምያ ምዕራፍ 2 ላይ፣ ነህምያ ምዕራፍ 2 ነህምያ ምዕራፍ 2 ምዕራፍ 2 ላይ ቁጥር 8 ላይ እንዲህ የሚል ቃል እናገኛለን። በቤቱም አጠገብ ላለው ለግንብ በሮችም ለከተማው ቅጥርም ለመገንባት ቤት እንጨትም እንዲሰጠኝ ለንጉሱም ዱር ጠባቂ ለአሰፋም ደብዳቤም ይሰጠኝ አልሁት። ንጉሱም በእኔ ላይ መልካም እንደሆነችው እንደ አምላኬ እጅ ሰጠኝ ይላል። ክብር ለእግዚአብሔር ይሁን። በእኔ ላይ የማን እጅ አለች? የአምላኬ እጅ። ምን አይነት እጅ? መልካም እጅ፣ ስራን አስጀምራ የምታስጨርስ እጅ። ሃሌሉያ ሃሌሉያ። ሞገስ የምታሰጥ እጅ። ንጉሱን ሲጠይቀው ንጉሱ ምንም ነገር አልከለከለው። ለመንገዱ የሚሆነውን ነገር ሁሉ በጽሁፍ ተቀብሎ ነው የሄደው። ይህንን ለመልካም ስራ ከንጉስ ጀምሮ ነው ትብብሩን ተቀብሎ የሄደው። ይህንን በጎ ስራ በንጉሱ ልብ ውስጥም አስቀምጦት ነው የሄደው። ስለዚህ ንጉስ በሚያስፈልገው መንገዱ ላይ ለሚያስፈልገው ስራ ሁሉ የሚያስፈልገው ነገር እንዲሆንለት ደብዳቤ አጽፎ ሄደ። ለምን ቢባል የአምላኩ መልካም እጅ በሱ ላይ ስለነበረች። ሌላው እዛው ጋር 18 ላይ ወርደን ስንመለከት እንዲህ የሚል ቃል እናገኛለን። እዛው 2:23 ላይ የአምላኬ እጅ በእኔ ላይ መልካም እንደሆነች ንጉሱም የነገረኝን ቃል ነገርኳቸው። አሜን። የአምላኬ እጅ በእኔ ላይ ምንድናት? መልካም ነበረች ይላል። የእግዚአብሔር እጅ በእናንተ በመልካም ትገለጥ፣ በቤታችሁ ላይ ትገለጥ፣ በአገልግሎታችሁ ላይ ትገለጥ። የእግዚአብሔር እጅ ከእናንተ ጋር ትሁን። ቅድም ወንድሜ ይለው ነበረ፣ ዮሴፍ በጴጢፋራ ቤት ተሸጦ ቢገባም የጴጢፋራ ቤት አሽከርም ቢሆን ሰራተኛም ቢሆንም ግን የእግዚአብሔር እጅ ከሱ ጋር ነበረች። የእግዚአብሔር አብሮነት ከሱ ጋር ነበረ። ስለዚህ እዛ ስፍራ ላይ ሄደን መከናወንን ይሰጠው ነበር ይላል። የጴጢፋራ ቤት ደግሞ ምን ሆነ አለ? ተባረከ ይላል። መልካም ስንሆን የሌለንበት አካባቢ ላይ ለበረከት ያደርገናል። አሜን። አዎ፣ ዛሬ የመልካም ነገር ምንጮች ያድርገን። በቃ የመልካም ነገር መገኛ ያድርገን። ቢፈለግብን ቢፈለግብን መልካምነት ብቻ ይገለጥብን። ሃሌሉያ። ክፉን በክፉ ለማሸነፍ አንሂድ፣ ተዉት። ክፉ ለክፉ። እኔና እናንተ በክርስቶስ እነሆ የተፈጠርን ከመሆናችን የተነሳ፣ ስለዚህ ምንድን ነው? ክፉን በመልካም ለማሸነፍ አንዱ የመልካም ስራ ተግባር ያ ነው። ስለዚህ ነህምያ እዚህ ላይ የሚናገር የአምላኬ መልካም እጅ በእኔ ላይ እንደነበረች ነገርኳቸው ይላል። ሃሌሉያ። በአንተ እጅ፣ በአንተ ቤት፣ በአንቺ ቤት ውስጥ የአምላካችን እጅ አለች፣ አለች፣ አለች። የምትሰራ እጅ፣ የምታከናውን እጅ አለች። ሞገስ የምትሰጥ እጅ አለች። ንጉሱ እኮ ጠጅ አሳላፊ ነው። ለጠጅ አሳላፊ የሁሉ ነገር ምንድን ግን የአምላኩ እጅ በንጉሱ ፊት ሞገስ ስለሰጠው ብቻ ነው። አሜን። አንዳንዴ ሞገስ ይስጣችሁ። በቃ ባላችሁበት አካባቢ፣ በምትሰሩበት አካባቢ፣ በመንደራችሁ እግዚአብሔር ሞገስ ይስጣችሁ። ያን ሞገስ ህዝቡን አሳልፎ ይሰጣችኋል። ንጉሱን አሳልፎ ሰጠው። ስለዚህ ምንድን ነው የሚለው? እነርሱም እንነሳ እንስራ አሉ። እጃቸውንም ለበጎ ስራ ምን አረጉ? አበረቱ። አሜን። ለበጎ ስራ እጃችን እንድናበረታ እግዚአብሔር ይርዳን፣ ይርዳን። በቃ እውነት ለመልካም ስራ እጆቻችን የበረቱ፣ ልቦቻችን የበረቱ እንዲሆኑ እግዚአብሔር ይርዳን። የሚገርመው ነገር ልንገራችሁ፣ እነዛ አራት በማርቆስ ወንጌል አራት ሰዎች ምን እንማርባቸዋል? አራት ሰዎች ናቸው። እነዚህ አራት ሰዎች አንድ በሽተኛን ይዘው ነው የሄዱት። አንድ በሽተኛን ይዘው ሲሄዱ ቤቱ ሞልቶባቸዋል። ቤቱ ሲሞላባቸው አጥር ነው፣ ጣራን ለመገንጠል ነው የተነሱት። ግን ከነሱ መሃል ግን የመቀባበል መንፈስ ነበረ። አሜን ይሁንልን። አዎ፣ አንድም ለምን ይሄ ቢሆን እኮ እንዲህ ቢሉንስ አፍራሽ አልነበረም በመካከላቸው፣ የሚቀባበል መንፈስ ነበረ። ይሄ መንፈስ ያግኘን። ይሄ መልካም በቃ አንዱ ያመጣውን ሐሳብ ተቀብሎ የሚያራምዱ ነበረ። ስለዚህ ልክ ታርጌታቸው ላይ ዋናው ሰውየውን ማዳን ነው። ሰውየውን አልጋ ተሸክሞ በክርስቶስ እግር ስር አስቀምጦ ተፈውሶ እንዲወጣላቸው ብቻ ነበር ድካማቸውም ፍላጎታቸውም መልካሙን ነገር የሚፈልጉት። እንደ ልባቸው መሻት ነው የሆነላቸው። አሜን። እምነታቸውን አይቶ ይላል። አይ፣ እምነታቸውን አይቶ ቤት ምክንያት ነበረ እኮ ሞልቷል፣ በቃ እነዚህ ጋር ትተነው እንሂድ ማለት ይችሉ ነበረ። ነገር ግን እምነታቸውን አየ ጌታ። ነድለው በእግሩ ስር ቱንቢውን ደግሞ ተመልከቱ። አልታየም እኮ፣ ይታያል እንዴ? የተነደለበት አምጥተው እግሩ ስር እንዲህ ቁጭ ሲያደርጉለት ለጌታ ራሱ ምን አይነት ነው ተአምር ነው። ስለዚህ ጌታም ከላይ የመጣውን እንደመጣ አይደለም፣ አልጋህን ተሸክመህ ሂድ አለ። አሜን አሜን። የማን መልካምነት ነው ብትሉ የነዛ የአራት ሰዎች መልካምነት፣ የአራት ሰዎች መልካም ሐሳብ፣ የአራት ሰዎች መልካም ተግባር። እንግዲህ መጽሐፍ ቅዱስ ዘመዱ ነው የሚለው የለም። እዛ ሐሳቡን ስናነበው ምንም ነገር ግን ይሄ ሰው መዳን እንዳለበት በቃ እኛ አሁን አንዳንድ ሰዎችን ለመርዳት የምናደርገው ተስፋ እንዳንቆርጥ እግዚአብሔር ፈዋሽ አምላክ ነው። ተስፋ አልቆረጡም እነዚህ ሰዎች እስከ ፍጻሜ ሄደው ሰውየውን ግን አልጋውን ተሸክሞ ሲወጣ በዓይናቸው አዩት። የመልካም ስራ ተግባር ውጤት አለው፣ መጨረሻ አለው። ኢየሱስ ጌታ ነው። ስለዚህ ነህምያ ምንድን ነው የሚለው እዚህ ላይ? እነርሱም እንነሳ እንስራ አሉ። እጃቸውን ለበጎ ስራ አበረቱ። ሄርማዊም ሰንበላጥም ባሪያውም አሞናዊም ጦቢያም አረባዊም ጌሳም በሰሙ ጊዜ በንቀት ሳቁባቸው። ቀላል አድርገውን ይህንን የምታደርጉትን ነገር ምንድን ነው? በውን በንጉሡ ላይ ትሸፍቱ ዘንድ ትወዳላችሁን? አሉ። እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም እድል ፋንታ መብትም መታሰቢያም የላችሁም አለ። ማን ነው የሚያከናውነው? እግዚአብሔር። እግዚአብሔር። እኛ ለመልካም ስራ እንነሳ እንጂ እግዚአብሔር ያከናውነዋል። አሜን። እኛ ተነስተን እንሰራለን፣ የሰማይ አምላክ ያከናውንልናል። እኛ አይደለንም የምናከናውን፣ ግን እኛ ግን ልባችን ተነስቷል ለመስራት። የፈረሰውን ቅጥር ለመስራት አንድ ሆነናል። አንድነት አለን። የልብ አንድነት አለን። የሐሳብ አንድነት አለን። ስለዚህ እነ ሰንበላጥ፣ እነ ጦቢያ፣ እነ ቢኖሩም እንኳን እነሱን አልፈን የሰማይ አምላክ ይረዳናል ነው። አሜን አሜን። የሰማይ አምላክ ይረዳሻል እህቴ፣ ተነስተሽ ስሪ። የሰማይ አምላክ ይረዳሃል፣ ተነስተህ ስራ። እግዚአብሔር መከናወንን ይሰጣል። ትዝ ይላችኋል፣ ዳዊት በጎልያድ ፊት ሲታይ አንድ አይደለም። ጎልያድና ዳዊት አንድ አይደለም። ግን የታመነው እግዚአብሔርን ነበር። የእግዚአብሔርን ስም ይዞ ነበር የወጣው። ለበጎ ነገር ነበር የወጣው። ለመልካም ነገር ነው የወጣው። ምክንያቱም እስራኤል ሲጨነቅ ነው የደረሰው። እስራኤል ተስፋ ቆርጦ በቃ በፍርሃት ውስጥ ተውጦ እስራኤል በቃ ወርዶ መውጫና መግቢያ አጥቶ ነበር የደረሰበት። ንጉሥ እያለ፣ የጦር አዛዡ እያለ፣ ሁሉ እያለ ግን ጎልያድ ጋር መቆም አልቻሉ። ትንሹ ዳዊት ግን፣ እግዚአብሔርን የታመነው ዳዊት ግን፣ ልቡን በእግዚአብሔር ላይ ያበረታው ዳዊት ግን ወጣ። በእግዚአብሔር ስም ወጣ። ለመልካም ስራ እግዚአብሔር ከኛ ጋር ይሆናል። እንጸልይ።